ውድ መንፈስ ቅዱስ፣ አንተ ልምድ አይደለህም፣ ስሜት አይደለህም፣ አንተ አስገዳጅ አይደለህም። አንተ የቅርብ ነህ፣ ጓደኛ ነህ፣ በጣም የምወድህ ነህ። ብዙዎች ስለ ስልጣን የሚናገሩ፣ ብዙዎች ስጦታን ይፈልጋሉ፣ ብዙዎች ምልክትን የሚፈልጉ፣ ግን ቅዱስ የሚሉት ጥቂቶች ናቸው። መንፈስ ቅዱስ፣ አንተን ልጠቀምብህ አልፈልግም። አንተን በጣም ላውቅህ እፈልጋለሁ። ካንተ ጋር ለመራመድ፣ ካንተ ጋር ለማውራት፣ በችግር ውስጥ ብቻ ሳይሆን፣ በአገልግሎት ላይ ብቻ ሳይሆን፣ በእያንዳንዱ ጊዜ፣ በእያንዳንዱ እስትንፋስ፣ በሁሉ እርምጃ ሁሉ በአንተ ላይ ልደገፍ እፈልጋለሁ። መንፈስ ቅዱስ ለላቀ መንፈሳዊነት አልተዘጋጀም። እርሱ ለሰባኪዎችና ለነቢያት ብቻ አይደለም። እርሱ ለአንተ ነው፣ ለጸጥታ ነፍስ፣ ለተራበው ልብ፣ በጨለማም ሆነ በብርሃን ውስጥ ሆኖ ሁሌም ከእሱ ጋር ለሚነጋገር ልብ፣ ከእርሱ ጋር እንደ ወዳጅ፣ ከእርሱ ወዳጅ ጋር አብሮ ለመራመድ የተወሳሰበ አይደለም። ነገር ግን ዋጋ ያስከፍላል። ኩራትህን ያስከፍላል፣ ያንተን ትኩረት ያስከፍላል። ነገር ግን በምላሹ ምን እንደምታገኝ፣ የእርሱን መገኘት ድምፅ፣ የእርሱ ጓደኝነት በዓለም ሁሉ ውስጥ የሚነጻጸር ምንም ነገር የለም። ዛሬ ጠለቅ ብለን እንግባ። በርቀት ማገልገል ማለት ምን ማለት እንደሆነ፣ ነገር ግን መንፈስ ቅዱስ እንደ ጓደኛ ሆኖ መሄድ ምን ማለት እንደሆነ እንወቅ። ከመንፈስ ቅዱስ ጋር ወዳጅነት እንጀምር። በጥልቅ አክብሮትና የእርሱን እውቅና በመስጠት ይጀምራል። ለጥቅም የምትገለገልበት ኃይል አይደለም። ለመስማት ንፋስ አይደለም። እርሱ ቅዱስ፣ የዋህ፣ ጥበበኛ፣ በስሜት የተሞላና ሐሳብ የሚናገር፣ የሚመራ፣ የሚወድናም አማኙ እንደ ሁሌም አብሮት እንዳለ የቅርቡ አድርጎ መያዝ እስኪጀምር ድረስ ጓደኝነቱ የጥልቅ አይሆንም። ብዙዎች የእሱን ስጦታ ይፈልጋሉ፣ ብዙዎች ኃይሉን ይፈልጋሉ፣ ግን ጥቂቶች ስለ ማንነቱ ያከብሩታል። አንተ ዘውትር ችላ የምትለው ከሆነ ጓደኛክ ሊሆን አይችልም። እርሱ የእውነት መንፈስ፣ አጽናኙ፣ አማካሪው ነው። እርሱን የምትጠብቅበትን መንገድ ይለውጣል። ቀኑን ሙሉ የምትሄድበትን መንገድ ይለውጣል። አብሮክ እንደተገኘ፣ አጠገብህ እንዳለ ስታውቅ ምላሽ ትሰጣለህ። ለእርሱ ትናገራለህ፣ ትሰማለህ፣ ለአፍታ ትቆማለህ። ከእርሱ አልፈህ አትቸኩልም። ብዙዎች ይልቅ ሳያውቁት በሕይወት ይመላለሳሉ። እርሱን እንደ ባልደረባ አድርገው ከመያዝ ይልቅ እንደ doctrine አድርገው ይቆጥሩታል። እርሱ ግን ይጠብቃል፣ አክብሮትን ይጠብቃል። ምክንያቱም ኩሩ ስለሆነ ሳይሆን ነገር ግን ቅዱስ ስለሆነ ነው። መንፈስ ቅዱስ ችላ የተባለባቸው አካባቢዎች አይገለጥም። ከጓደኛ ይልቅ እንደ ስሜት ሲታይ ያዝናል። ከእርሱ ጋር ለመራመድ እርሱ ሲናገር ለአፍታም ማቆም፣ ሲያስተካክል ሲናገር እርሱን ለማክበር ተማር። ሲንቀሳቀስ አክብሮት ግልጽነትን ያመጣል። አክብሮት ቅርበትን ያመጣል። ሙሴ በጫካው ቁጥቋጦ ላይ ጫማውን ማውለቅ ነበረበት። መሬቱ አስማታዊ ስለሆነ ሳይሆን እግዚአብሔር እዛ ስለነበረ ነው። አክብሮት ለአፍታው ምልክት ነበረ። እናም በዕለታዊ መንፈስ ቅዱስን በአክብሮት መመላለስ ስትጀምር ዓይኖችህ ወደ እርሱ ይከፈታሉ። ወደ ክፍሉ ሲገባ መገንዘብ ትጀምራለህ። ሲያዝን ይሰማሃል፣ ሲቀርብ ይሰማሃል። ያ የጓደኝነት መሰረት ነው። ምክንያቱም እሱን ባወቅከው መጠን የበለጠ ያሳይሃል። በማንም ላይ አያስገድድም። እንኳን ደህና መጣ የሚል ግብዣን ይፈልጋል፣ ይጠብቃል። የጥበብ መጀመሪያ እግዚአብሔርን መፍራት ነው። የእግዚአብሔርም ወዳጅነት ከእነዚያ የሚፈሩት ጋር ነው። እነዚህ ቅራኔዎች አይደሉም፣ ምስጋናዎች ናቸው። ከመንፈስ ቅዱስ ጋር ጓደኝነት አክብሮትን አያስወግድም፣ ያጠነክራቸዋል። ከእሱ ጋር ቅርብ መሆንህ ምንም ነገር አያሳጣህም፣ የበለጠ ታገኛለህ። ተራ ልትሆን አትችልም፣ ምክንያቱም በየቀኑ ከእርሱ ጋር ስለምትሄድ ይበልጥ በሕያው በእግዚአብሔር እንደምትሄድ ታውቃለህ። ያ ግንዛቤ ጸሎትህን፣ ንግግርህን፣ አመለካከትህን እንድትለውጥ ያደርጋል። ከአሁን በኋላ የራስህን መንገድ ስለማግኘት አይደለም፣ ከእርሱ አጠገብ ስለመቆየት ነው። እርሱን ደስ እያሰኘ እርሱን ስለማክበር ነው። ከመንፈስ ቅዱስ ጋር ወዳጅ ለመሆን ከፈለክ መጀመሪያ እርሱን ተአምራቱን የምታይበት መሳሪያ አድርገህ መያዝህን ማቆም አለብህ። በሕይወት ውስጥ በጣም ውድ አድርገህ መያዝ። ጓደኝነት የሚጀምረው በአክብሮት ነው።
በጊዜ ሂደት እየጠበቀ በእምነት ይጠነክራል። ያም እምነት የሚገነባው ስለ እርሱ ማን እንደሆነ እንደምታስብለት ሲመለከት እንጂ ምን እንደሚያደርግልህ እያሰብክ መሆን የለበትም። ከዛም ተአምራቱ ይከተላሉ፣ ኃይሉም ይፈሳል። ጓደኝነት የሚጀምረው በአክብሮት፣ በልቡ በሚመለከተውና መንፈስ ቅዱስ ሆይ፣ አንተ እንኳን ደህና መጣህ፣ አንተ የተከበርክ ነህ፣ አንተ ለእኔ ሁሉም ነገር ነህ ስትለው በየዕለቱ በሚደረግ ህብረት የጠበቀ ቅርርብ ያድጋል እንጂ አልፎ አልፎ በሚፈጠር ግንኙነት አይደለም። ከመንፈስ ቅዱስ ጋር ጓደኝነት የሚመሰረተው በዘፈቀደ ስሜታዊ ከፍታዎች ወይም መንፈሳዊ ክስተቶች አይደለም። ልክ እንደ ማንኛውም ምድራዊ ግንኙነት ጊዜን እንደሚፈልግ ሁሉ መግባባትና መገኘት ከመንፈስ ቅዱስ ጋር ያለህን ግንኙነት የዕለት ከዕለት ትኩረትህን ይፈልጋል። እርሱ የሳምንት መጨረሻ ተገኝተህ በመፈለግ ላይ አይደለም። በጥቂት ቀናት ውስጥ በሚደበዝዝ የጋለ ስሜት አይመሰረትም። መንፈስ ቅዱስ የሚሳበው እንደምን አደርክ እያለ የሚነቃና ቀኑን ከሱ ጋር በንግግር ውሎ አብረኸኝ ሁን ብሎ የሚጨርሰውን ነው። የጊዜው ብዛት የሚወስደውን ያህል ሳይሆን የልብህ ሐሳብ ምን ያህል እንደሆነ ነው። በፍቅርና እጅ መስጠት ውስጥ ከእርሱ ጋር ልብን በመስጠት አንድ የጸጥታ ጊዜ በውስጡ ከሰዓታት ጸሎት የበለጠ ዋጋ አለው። ብዙ ሰዎች እርሱን የልብ ልብ ትስስር ጊዜ ከማሳለፍ ይልቅ የሚጠብቁት ቀጣዩን ጉባኤ፣ ቀጣዩን የትንሣኤ ስብሰባ፣ ቀጣዩን የአምልኮ ጊዜ ይጠባበቃሉ። ነገር ግን በእነዚያ ተራራማ አፍታዎች መካከል ከመንፈሱ ጋር ያላቸውን ግንኙነት እየደበዘዘ ይሄዳል፣ ትውስታ ይሆናል። ነገር ግን መንፈስ ቅዱስ ስሜት አይጠብቅም። የመንፈስ ቅዱስ ጓደኛ ስሜቶችን አይጠብቅም። እርሱን ለማግኘት ተሞክሮዎችን አይጠብቅም። ሁሌም ንግግር ያደርጋል። በስሜታዊነት ላይ የተመካ አይደለም። ከእርሱ ጋር በተለመደው ሁኔታ እያወሩ ያሳልፋሉ። በቀን ውስጥ የሚሰሩት ስራ እሱን ከማውራት አያግዳቸውም። በማንኛውም ሰዓት አጠገባቸው እንዳለ ያነጋግሩታል። ወደ ስራ በሚሄዱበት ጊዜ በሁሉም ሰዓት አብረውት ይሆናሉ። ሕይወታቸው መቅደስ ይሆናል። ፍጹም ስለሆኑ ሳይሆን በየቀኑ ወደ እያንዳንዱ የሕይወታቸው ክፍል ውስጥ ስለተጋበዘ ነው። ዕለታዊ ህብረት ማለት የምትናገረውን ያህል መስማት ነው። ማለትም ጥያቄዎችን መጠየቅና መልሱን መጠበቅ ማለት ነው። ማለትም ለመጸለይ ለመስማት ብቻ ሳይሆን እርሱንም ለመስማት ነው። መንፈስ ቅዱስ ምላሽ ይሰጣል፣ ለፍቅር ምላሽ ይሰጣል። ወደ እርሱ በቀረብክ ቁጥር እርሱ ራሱን የበለጠ ያሳያል። ይህ ግንኙነት የተገነባው በታላቅ ምልክቶች ሳይሆን በተረጋጋ የተገኝነት ምት ነው። በተራው በተከበሩ ጊዜያት ማንም በማያይበት በድብቅ ቦታ ላይ ተገንብቷል። ነገር ግን ሰማይ እያንዳንዷን ንግግር ይመዘግባል። ኢየሱስ ደቀ መዛሙርቱን መንፈስ ቅዱስ ከእነርሱ ጋር እንደሚሆንና በውስጣቸው እንደሚኖር ነገራቸው። በመገኘቱ ሕያው ግንኙነት ለመሆን በየቀኑ ለእርሱ ቦታ መስጠት አለብን። የሚያስፈልገን ጊዜ ላይ ብቻ አይደለም። መንፈስ ቅዱስ ድንገተኛ መታወቅን አይፈልግም። እርሱ የቅርብ ጓደኛ መሆን ይፈልጋል። እናም እንደዚህ አይነት ቅርበት እያደገ የሚሄደው እናንተ እርሱን ለመሳብ ላለማሳየት በምትቀጥሉበት ጊዜ ነው። ግን እርሱን ለማወቅ የዕለት ተዕለት ህብረት ማለትም በውሳኔ እርሱን ማካተት ማለት ነው። በሕይወትህ ውሳኔዎች ቀድመህ በራስህ አዎ ከማለት በፊት እርሱን ጠይቀው። መንፈስህን ፈትሽ። ወደ አንድ ክፍል ከመግባትህ በፊት መጀመሪያ ለእርሱ እውቅና ስጠው። ከእርሱ ጋር በሄድክ ቁጥር ሕይወትህ በእርሱ መገኘት ይበልጥ እየተቀረጸ ይሄዳል። ቃላቶችህ ያምራሉ፣ ሐሳቦችህ ይጠራሉ፣ ማስተዋልህ ይጠነክራል። እርሱን የሚያሳዝነውንና የሚያስደስተውን ነገር መገንዘብ ትጀምራለህ። ይህ የተፈቀደ ነው ብለህ መጠየቅ ታቆምና ይህ ደስታ ይሰጠዋል ብለህ መጠየቅ ትጀምራለህ። ይህ ለውጥ የአብሮነት ፍሬ ነው። ምንም ስሜት የማይሰማ ቀናት ይኖራሉ። ሰማያት ጸጥ ያሉ የሚመስሉበት ቀናት። የሰው ማንነት ስጋ መገኘቱ ከንቱ መሆኑን ሊያሳምን የሚሞክርባቸው ቀናቶች ይኖራሉ። ግን ጓደኝነት የሚገነባው በእምነት በመቆየት ነው። ደረቅ በሆነበት ጊዜ እንኳን በሩን ክፍት የሚያደርጉት ጸጥ ባለበት ጊዜም እንኳን እነዚያ አንድ ቀን የማይታወቅ ክብደቱን በሚያስደንቅ ሁኔታ የሚያስገኙት ናቸው። ለሚጠባበቁት ችላ አይልም፣ ወደሚቀርቡት ይቀርባል። ለሚጠባበቁት ይመጣል። አንድ ጊዜ ብቻ ሳይሆን ደጋግሞና ደጋግሞ በየቀኑ ከመንፈስ ቅዱስ ጋር ኅብረት ሕይወትህን ከሃይማኖታዊ ግዴታ ወደ ቅዱስ ቅርበት ይለውጣል። ለመንፈስህ ጣፋጭነት፣ በነፍስህ ውስጥ መረጋጋትና በግልጽነት መስማት ያመጣል። ምላሽ መስጠት ብቻ ሳይሆን ከራዕይ ጋር መኖር ትጀምራለህ። በሕይወትህ እየገመትክ አትሄድም። እርሱ ሁል ጊዜ ከአንተ ጋር ስላለ በምሪት ትሄዳለህ። ከእርሱ ጋር ጓደኝነት የከበረ እውነታ ይሆናል። በአንድ አፍታ ውስጥ ሳይሆን በየቀኑ ከእርሱ ጋር ለመገናኘት በጸጥታ ምርጫ የተገነባ ነው። አብዝተህ ውደደውና ከእርሱ ጋር በእምነት ተመላለስ። መንፈስ ቅዱስ የሚረዳው ቋንቋ መታዘዝ ነው። ብዙዎች ለእርሱ እያለቀሱ እያሉ መገኘቱ፣ ለድምፁ፣ ለኃይሉ፣ ጥቂቶች ግን ይረዳሉ። ልቡን በጣም የሚነካው ቀላል፣ ፈጣን መታዘዝ መሆኑን ይገነዘባሉ። ምቹ እስከሚሆን ድረስ የሚጠብቅ የዘገየ መታዘዝ አይደለም። የሚመርጥና የሚመርጠው ከፊል መታዘዝ አይደለም። ነገር ግን ለእርሱ አመራር ሙሉ ለሙሉ መገዛት፣ ምቾት በማይሰጥበትም ጊዜ እንኳን፣ ግልጽ ባልሆነ ጊዜም እንኳን። እና መንፈስ ቅዱስ የሚናገረው እንዲሰማ ብቻ አይደለም፣ የሚናገረው እንድንታዘዘውም ነው። እናም የእርሱ ወዳጆች የሚሆኑት ሁሉንም ከማወቃቸው በፊት እንኳን በአዎ ምላሽ መስጠትን የተማሩ ናቸው። ለመንቀሳቀስ ምልክቶችን አያስፈልጋቸውም፣ ምክንያቱም በእርሱ ላይ ያላቸው እምነት፣ ግልጽነት ከሚያስፈልጋቸው የበለጠ ነው። ብዙ በታዘዝክ ቁጥር፣ ብዙ ራስህን በምትሰጠው መጠን፣ ብዙ ሲገለጥ ድምፁን ከፍ አድርጎ በሕይወትህ ያድጋል፣ በፍጥነት ያዳምጣል። መንፈስ ቅዱስ የሚለካው ምን ያህል እንደሚሰማክ ሳይሆን ምን ያህል እያንዳንዱን ጥያቄ፣ እያንዳንዱን እምነት እንደምትከተል ይለካል። እያንዳንዱ ንግግር ክብደት አለው፣ ምክንያቱም መመሪያ ብቻ አይደለም፣ ግብዣ ነው። ከእርሱ ጋር እንድትሄድ፣ እንድታምነው፣ ወደ መለኮታዊ አሰላለፍ እንድትገቡ ይጋብዝሃልና። ስትታዘዝ ታማኝነትህን ብቻ እያረጋገጥክ አይደለም፣ ፍቅርህንም እያረጋገጥክ ነው። መታዘዝ ሸክም አይደለም፣ በግንኙነት ውስጥ ስር ሲሰድ ደስታ ይሆናል፣ መብት ይሆናል። ከአሁን በኋላ ስለ ሕግ መከተል አይደለም፣ የፍቅር ምላሽ ስለ መስጠት ነው። ኢየሱስ አለ፣ እኔን ብትወዱኝ ትእዛዜን ጠብቁ። ያ ቁጥጥር አልነበረም፣ መተሳሰብ። ፍቅር ለመታዘዝ ይመራል፣ መታዘዝም ፍቅርን ያሳድጋል። መንፈስ ቅዱስን በወደድከው ቁጥር እርሱን የበለጠ መታዘዝ ትፈልጋለህ፣ በፍርሃት ሳይሆን ደስ ለማሰኘት ባለው ፍላጎት እንጂ። ልብህን ማርኮታል። እናም እንደዚህ ሲሆን ጓደኝነትም ያድጋል፣ ፍሰቱ ይጨምራል፣ ህብረቱ እየጠበቀ ይሄዳል። አንድን ሰው ይቅር ለማለት መንፈስ ቅዱስ የሚዘረጋልህ፣ የጎዳህንም ይቅርታ እንድታደርግ የሚጠይቅህ ጊዜ አለ። እና መታዘዝ ሁሉም አዎ ዘር ይሆናል። የመታዘዝ ስራ ሁሉ መስዋዕት ይሆናል። ያየዋል፣ ምልክት ያደርጋል፣ ምላሽ ይሰጣል። ዝግጅት አቅምን ይገነባል፣ ቦታን ያጸዳል። ጌታዬ፣ ከመንገዴ ይልቅ መንገድህን አምናለሁ ማለትን ስትኖረው በታመንክ መጠን የበለጠ እርሱም ያምንካል። መታዘዝ ወደ ጥልቅ የህልውናው ስፍራዎች ጥልቅ መንገድ ይሆናል። የድምፁ እውቀት ከዓላማዎቹ ጋር ጥልቅ የሆነ ሽርክና። አንዳንዶች መንፈሱን ለምን እንደማይሰማቸው ያስባሉ። ጸሎታቸው ለምን ደረቅ እንደሆነ፣ የለመዱበት መንገድ አምልኳቸው ሩቅ ሆኖ ይሰማቸዋል። ብዙውን ጊዜ መልሱ ብዙ ስሜት አያስፈልግም፣ ግን የበለጠ መታዘዝ። መንፈስ ቅዱስ እንድታደርግ የጠየቀህ የመጨረሻው ነገር ምንድን ነው? አደረግከው? ይቅርታ አደረግክ? ንስሐ ገባህ? ያንን ማዘናጊያ ትተሃል? እርሱ ሲናገር በዘፈቀደ አይናገርም፣ አስቦ ይመራል። እናም ድምፁን ችላ ስትል የመስማት ችሎታህን ታዳክማለህ። ነገር ግን በትንሽም ነገሮችን ብትታዘዝ ለእርሱ እንቅስቃሴ ያለህን ስሜት ይጨምራል። መንፈስ ቅዱስ ቅዱስ ነው፣ በአመፅ አይሄድም። እርሱ የሚሄደው በመሰጠት ነው። በፍጥነት ለሚታዘዘው የእርሱ ኃይል አገልጋይ ይሆናል። ያ ሰው የተሸከመው መንፈስ ብቻ አይደለም፣ ከእርሱ ጋር ይንቀሳቀሳል፣ ስልጣንን ይናገራል። ፍጹም ስለሆነ አይደለም፣ ነገር ግን ያ ሰው ስለተገዛ ነው። መታዘዝ ለቅባት ቦታ ይሰጣል። የዕድልህን በሮች ይከፍታል፣ ሰማይን ይስባል፣ ቅርብ ነው። በልብህ መሠዊያ ላይ እሳቱን እንዲነድ ያደርጋል። የመንፈስ ቅዱስ ወዳጅ መሆን የአኗኗር ዘይቤ አዎ፣ እሺ በሚል መኖር ነው። አንድ ጊዜ ሳይሆን በየቀኑ፣ ቀላል በሚሆንበት ጊዜ ብቻ ሳይሆን ውድ በሚሆንበትም ጊዜም ጭምር። ምክንያቱም እያንዳንዱ የታዛዥነት ተግባር መገለጫ ነው። መንፈስ ቅዱስ ከራሴ ይልቅ አንተን አምናሃለሁ፣ ከምቾቴ በላይ እንደምወድህና ትክክል መሆን ከመፈለግ በላይ አንተን እፈልጋለሁ። ያ አይነቱ መታዘዝ ሕይወትህን ብቻ አይለውጥም፣ ከእግዚአብሔር ጋር ወዳጅነት ይገነባል። በምድር ላይ ከቅዱስ መንፈስ ወዳጅ ጋር የሚወዳደር ምንም ነገር የለም። ልባቸውንና አካባቢያቸውን በጥንቃቄ ይጠብቃል። መንፈስ ቅዱስ የዋህ፣ ስሜታዊና ቅዱስ ነው። በሁከት፣ ስምምነት ወይም መበከል ውስጥ በምቾት አይኖርም። ከእርሱ ጋር በቅርብ ወዳጅነት መጓዝ ማለት ወደ ሕይወትህ ምን እንደምትፈቅድ ከፍተኛ ግንዛቤ ይዞ መኖር ማለት ነው። አእምሮ ቦታህ፣ አንዳንድ ንግግሮች እንዴት እንደሚያሳዝኑት ማስተዋል ትጀምራለህ። እንዴት የተወሰኑ ከባቢ አየር ከእርሱ መገኘት ትኩረትህን እንደሚከፋፍል፣ አንዳንድ መዝናኛዎች ለድምፁ ያለህን ስሜት እንዴት እንደሚያደበዝዙት። መንፈስ ቅዱስን ወደ ተፈጥሮ ከሚቃረኑ ነገሮች ጋር እየከበበ ራሱን መጋበዝ አትችልም። ከእርሱ ጋር መሄድ በፈለግክ መጠን ስለምትታገሰው ነገር የበለጠ ሆን ብለህ መሆን አለበት። የልብህን መጠበቅ ሕጋዊነት አይደለም፣ ፍቅር ነው። ያንተ ሐሳቦች መራርነት፣ ቅናት፣ ኩራትና ፍርሃት የሰዎች ትግሎች ብቻ አይደሉም፣ መንፈሳዊ ብክለቶች ናቸው። በውስጣቸው ያለውን የመንፈስ ፍሰት ይዘጋሉ፣ ግልጽነትን ይዘጋሉ፣ ማስተዋልን ያደበዝዛሉ። ንስሐ ባልገባ ቁጣ ወይም ምቀኝነት የተሞላ ልብ የቅዱስ መንፈስን መገኘት ሙሉ ለሙሉ ሊያስተናግድ አይችልም። ከጨለማ ጋር አይወዳደርም፣ ይገስጽሃል። ነገር ግን መገሰጹን ችላ ካልከው ከእርሱ ጋር ያለ መቀራረብ ይጎዳል። ከእርሱ ጋር ጓደኛ መሆን የሚፈልግ ልብ ንስሐ ለመግባት ፈጣን፣ ይቅር ለማለት ለመልቀቅ ፈጣን መሆን አለበት። አካባቢ ይወስነዋል። እርሱን ከሚያርቁት ነገሮች ጋር እየተዝናናችሁ በሕይወታችሁ ውስጥ ለእርሱ መገኘት መመኘት አትችሉም። የምትሰሙት ሙዚቃ፣ በዙሪያችሁ ያሉት ድምጾች፣ የምትጠቀሙት ሚዲያ ሁሉም ድባብ ይፈጥራሉ። እያንዳንዱ ድባብ ወይ እርሱን ይጋብዛል ወይም ይቃወማል። የመንፈስ ቅዱስ ወዳጆች መድረኮችን ሳይሆን መሠዊያዎችን ይሰራሉ። ምናልባትም ማቋረጥ ያለብህ ወዳጅነቶች ይኖራሉ። ስለማትወዳቸው ሳይሆን ከእነሱ የበለጠ መንፈስ ቅዱስን ስለምትወደው ነው። ምቾት የማይሰሙ ቦታዎች ይኖራሉ። ማየትም መስማትም በቀልዶቹ እንደ ድሮ አያስቅህም። ሰው ስለነገረክ ሳይሆን እርሱ እየጎተተ ስለሚሰማ ነው። እናም ያ ስሜት ብቻውን በቂ ይሆናል፣ ቅርበት ይሆናል። ከማንኛውም የአፍታ ደስታ የበለጠ ዋጋ ያለው ድምፁ ከማንኛውም ምድራዊ አስተያየት የበለጠ አስፈላጊ ይሆናል። ያ የእውነተኛ ጓደኛ የአኗኗር ዘይቤ ነው። ስለ ሕጎቹ አይደለም፣ ስለ ግንኙነት ነው። የምትወደውን ትጠብቃለህ፣ የከበረውን ትጠብቃለህ። ከእርሱ ጋር ብዙ ጊዜ ባሳለፍክ ቁጥር ያንን የበለጠ ጊዜውን ትጠብቃለህ። ትኩረት የሚከፋፍሉ ነገሮች እንደ ሌቦች መስማት ትጀምራለህ። ከእርሱ ጋር ግንኙነት መላላት እንደ ክህደት ይሰማሃል። መራብ ትጀምራለህ። እናም እርሱ ቅዱስ ነው፣ ከእርሱም ጋር በቅርብ መሄድ ከፈለክ ነገር ግን እርሱ ቅዱስ ነው፣ ከእርሱም ጋር በቅርብ መሄድ ከፈለክ እርሱን የሚያከብር ቦታ ማዘጋጀት አለብህ። አካላዊ ቦታ ብቻ ሳይሆን የልብህ፣ የአእምሮ፣ የሕይወትህን ቦታ ጭምር። በእውነት የሚሄዱት ከመንፈስ ቅዱስ ጋር ያለው ወዳጅነት በልዩነት ያስኖራቸዋል። ምርጫቸው ሁል ጊዜ በሌሎች ዘንድ አይረዳም፣ ነገር ግን እርሱ በጥልቀት እምነት ይመራሉ። ጭብጨባ አያስፈልጋቸውም፣ ምክንያቱም ቀድሞውኑ የእውነት ግንኙነት ስላላቸው አያሳድዱም። መድረኮችን አያሳድዱም፣ ምክንያቱም በሕይወታቸው ሰላም ስላገኙ ታዋቂነትን አይመኙም። መንፈስ ቅዱስ ማረፍ ይወዳል። እርሱ የሚቀባው ሕይወት እርሱ በውስጡ የሚስበውን ይወዳልና እርሱ እጅ የሰጠውን ነው የሚቀባው። የሞላውን አይሞላም። የሚሞላው በዝምታ እምነት የሚጠብቀውን ባዶ ዕቃ በእምነት ለሚጠብቀው ነው። ካሁኑ የሰጠህን ለማግኘት መሞከር ስታቆም እናም ከዚህ ስፍራ የእረፍት ፍቅር ያድጋል፣ መቀራረብ ያድጋል፣ ረሃብ ያድጋል። ምክንያቱም በጣም እየጣርክ ሳይሆን በጥልቀት እየተንበረከክ ነው። እጅ መስጠት የዕለት ተዕለት ውሳኔ ነው። በመሠዊያው ላይ አንድ ጊዜ የሚደረግ ቅስፈት ሳይሆን ዘውትር እጅ ለመስጠት የሚደረግ ምርጫ ነው። እንድትናገር ሲያበረታታ ትናገራለህ፣ እንድትጠብቅ ሲናገርህ ትጠብቃለህ። የምታደርገው በግዴታ ሳይሆን በፍቅር ነው። ከእርሱ ጋር አብሮ ከመሄድ የበለጠ ነገር ስለማትፈልግ የአይነት መገዛት ማዕበልን መቋቋም የሚችል ወዳጅነትን ያፈራል። በግልጽ መስማት የሚችል ትህትና ኃይልን መሸከም ይችላል። ዓለም መጣጣርን ልታከብር ትችላለች፣ ነገር ግን ሰማይ እጅ መስጠትን ያከብራል። መንፈስ ቅዱስ ተዋንያንን አይፈልግም፣ አጋሮችን ነው የሚፈልገው። በቃላት የሚያስደምሙትን ሳይሆን ሕይወታቸውን አሳልፈው የሚሰጡትን፣ ውጤቱን ለመቆጣጠር የሚሞክሩትን ሳይሆን በእያንዳንዱ ውጤት የሚታመኑትን ነው። እጅ በመስጠት ድምፁ ይበልጥ ግልጽ እየሆነ መምጣቱን ትገነዘባለህ። ፊቱ እየጣፈጠ እናም አቅጣጫውም እየጠነከረ ይሄዳል። ራስህን የማረጋገጥ ግፊት አይሰማህም። ዝም ብለህ ትኖራለህ። እረፍት ታረጋለህ፣ ትታመናለህ። ያ እምነት ከቃላት ይልቅ ጥልቅ ይሆናል፣ ከስሜት ይልቅ ኃይልንና የሆነ ትስስርን ይገነባል። መጣር በሮችን በግድ ለመክፈት ይሞክራል፣ ግን መገዛት የእግዚአብሔርን ጊዜ ይጠብቃል፣ ይመለከታል። መጣር በተፈጥሮ ጥንካሬ ላይ የተመሰረተ ሲሆን፣ መገዛት ከተፈጥሮ በላይ በሆነ ጸጋ ላይ የተመሰረተ ነው። መጣር ውጤቶችን ይፈልጋል፣ መገዛት ይፈልጋል። መንፈስ ቅዱስ ወደ ግንኙነት ይሳባል፣ እምነት ባለበት ይንቀሳቀሳል፣ በሚኖርበት ቦታ ይናገራል። በመሰጠት አዎ ማለት ስትጀምር፣ በራስ መሮጥን አቁመህ ስታርፍ፣ ትግሉ ይቆማል፣ ግፊቱ ይቀንሳል፣ እናም የመንፈስ ቅዱስ መኖር እንደ ወንዝ እየጎረፈ ይመጣል። እርሱን ስላሳደድከው ሳይሆን እርሱ እንዲቀርብ ምቹና ሰላም ቦታ ስላስለቀክለት ነው።